السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ረጀብ 18 1439 ክፍል 141 የፊቅህ ትምህርት ነው። ባለፉት ትምህርቶች ሸይኹ ረሒመሁላህ ተዓላ ዒዳን በተመለከተ ያስቀመጧቸው ነጥቦችን አይተን የመጨረሻው ነጥባችን የሚሆነው ኢስቲብራእ እንደሆነ ያለፈው ደርስ መጨረሻ ላይ ጠቅሰናል። قال المؤلف رحمه الله تعالى: وأما الاستبراء ኢስቲብራእማ فهو تربص الأمة አንዲት ሴት ባሪያ መጠበቋ ወይም መጠባበቋ ነው። التي كان سيدها يطأها አለቃዋ ይገናኛት የነበረ ወይም ከሷ ጋር ግብረ ስጋ ግንኙነት ይፈጽም የነበረ የሆነች ሴት ባሪያ መጠበቋ ነው። መጠበቅ ብሎ ማለትም ፈላ የጠኡሃ ባዕደሁ ከአለቃዋ በኋላ እንዳይገናኛት ማድረግ ማለት ነው። ባዕደሁ ዘውጁን ባል አግብቷት፣ አው ሰይዱን ወይም ደግሞ ከቀድሞ አለቃዋ የገዛት ሌላ አዲስ አለቃ እሷን እንዳይገናኛት ማድረግ ነው። ሐታ ተሒዳ ሐይደተን ዋሂደተን አንድ ጊዜ ሐይድ አይታ እስክትጠራ ድረስ አሉ። ወኢዛ ለም ተኩን ካልሆነች ሚን ዘዋቲል ሐይድ ሐይድ ከሚያዩ ሴቶች ካልሆነች ደግሞ تستبرأ بشهر የአንድ ወር ጊዜ በመስጠት ማህፀኗ ነፃ መሆኑ መረጋገጥ አለበት። አው ወይም ደግሞ ወድዑ ሐምሊሃ ያረገዘችውን መውለድ አለባት። ኢንካነት ሐሚላ ነፍሰ ጡር ከሆነች። በዚህ ሼኹ ረሒመሁላህ ተዓላ ባጭሩ ነፃና ጨዋ እንደሆኑ ሴቶች ባሪያ የሆነች ሴት ራሱን የቻለ እሷን የሚመለከት ህግና ስርዓት እንዳላት መጥቀስ ፈልገው ነው። ምንም እንኳ ባሪያ ብትሆን ከአንድ አለቃ ወደ ሌላኛው አለቃ ስትሸጋገር ሁለተኛው ወይም ሌላኛው አለቃ አሊያ ደግሞ አለቃዋ ፈቅዶ አግብታ ከሆነም ኋላ ላይ ያገባት ባል ወዲያውኑ ሊገናኛት አይገባም። ጨዋ ወይም ነፃ ለሆኑ ሴቶች ዒዳ እንዳላቸው ሁሉ ባሪያ የሆነች ሴትም ዒዳ አላት። ዒዳዋ አንድ ጊዜ ሐይድ አይታ መጥራት ነው። ሐይድ ማታይ ከሆነ ደግሞ ሴቶች በተለያየ ምክንያት ሐይዳቸው ሊቋረጥ እንደሚችል ባለፈው ደርስ ጠቅሰናል። ከነዚህ መሃል አንዷ ሆና ሐይድ ማታይ ከሆነ ደግሞ ባሪያ ወይም አገልጋዩዋ ሴት تستبرأ بشهر አንድ ወር በመጠበቅ ማህፀኗ ነፃ መሆኑ መረጋገጥ አለበት። ሌላ ጊዜ ደግሞ ነፍሰ ጡር ልትሆን ትችላለች። እስክትወልድና ማህፀኗ ነፃ እስኪሆን ድረስ ሌላኛው አለቃዋ ወይም አለቃዋ የዳረው ወንድ ሳይገናኛት መቆየት አለበት። የዚህ ደሊሉ ምንድነው ያለን እንደሆነ ኢማም አቡ ዳውድና አልሐኪም ሶሒሓቸው ላይ ዘግበውት ኢብን ሐጀር ረሒመሁላህ ተዓላ አተልኺስ ላይ እስናዱን ሐሰን ነው ባሉት ሐዲስ ከአቡ ሰዒድ አልኹድሪ እንደተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ከጦር ሜዳ ላይ ተማርከው ስለመጡ ሴት ባሪያዎች ነቢዩ ሰላቱ ወሰላም ላ ቱጠኡ ሓሚሉን ሐታ ተضع ወላ ገይሩ ዛቲ ሐምሊን ሐታ ተሒዳ ሐይደተን ብለዋል። ከነዚህ ከጦር ሜዳ ከመጡ ባሪያዎች ውስጥ ነፍሰ ጡር የሆኑት እስኪወልዱ፣ ነፍሰ ጡር ያልሆኑት ደግሞ አንድ ሐይድ አይተው ማህፀናቸው ነፃ መሆኑ እስኪረጋገጥ ድረስ አለቆቻቸው እንዳይገናኟቸው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ሐይድ ማያዩ ከሆነ አንድ ወር ብቻ ቆይተው ባላቸው ወይም አለቃቸው እነሱን መገናኘት ይችላል የተባለው ደሊሉ ምንድነው ያልን እንደሆነም ወላኢ የኢስነ ሚነል መሒድ ሚን ኒሳኢኩም የሚለው ሁሉንም አይነት ሴቶች የሚያካትት መሆኑ ነው። ባሪያ ሴቶችንም ያካትታል። ነፍሰ ጡር ከሆኑ እስኪወልዱ ድረስ መጠበቅ አለባቸው የሚለው ደሊሉ ደግሞ ወኡላቱል አሕማሊ አጀሉሁነ አን የደዕነ ሐምለሁን የሚለው የቁርአን አንቀጽ ነው። እዚህ ጋር አንድ ልብ ልንለው የሚገባ ነገር አለ። ይኸውም ባሪያ በሚባልበት ጊዜ ምን ማለት እንደሆነ ሁሉም ጠንቅቆ ሊያውቅ ይገባዋል። ከአሁን ቀደም በተለያዩ አጋጣሚዎች ገልጸናል። ባሪያ ማለት ሸርጡን ካሟላ ጂሃድ ከጦር ሜዳ ላይ ተማርኮ የመጣ ካፊር ማለት ነው። የጂሃዱ ሸርጥ ከጎደለ ተማርኮ የመጡት ባሪያ ይባሉ። ወይም ደግሞ የባሪያ ስርዓት በነበረበት ወቅት ላይ ገዝቶም ይሁን ወርሶ በቁጥጥሩ ስር ያደረገው ማለት ነው። በተረፈ ባለንበት ጊዜ ሰራተኛ ሆነው ሰው ቤት የሚያገለግሉ ራሳቸውን እንደ ባሪያ የሚቆጥሩበት፣ አላዋቂ የሆኑ አሰሪዎችም ሰራተኞቻቸውን እንደ ባሪያ የሚቆጥሩበትና በዚህም መሰረት የተለያዩ የተከለከሉ ነገሮች የሚያደርጉበት ሁኔታ አለ። ይሄ ስህተት ነው። ሼኹ ረሒመሁላህ ተዓላ ኢስቲብራእን وهو تربص الأمة التي كان يطؤها سيدها አለቃዋ ድሯት ሌላ ወንድ ሳይገናኛት በፊት አንድ ሐይድ አይታ እስክትጠራ መጠበቅ ነው ብለው ታዕሪፍ ማድረጋቸውና ኢስቲብራእን በዚህ መልኩ መግለጻቸው በተወሰነ መልኩ ነገሩን ማጥበብ ነው የሚሆነው። ምክንያቱም ኢስቲብራ አንድ ሐይድ አይቶ የማህፀንን ነፃነት ማረጋገጥ ባሪያ ሴት ላይ ብቻ የተገደበ አይደለም። በተለያዩ አጋጣሚና ምክንያቶች ባሪያ ያልሆኑ ሴቶችም ጭምር አንድ ጊዜ ብቻ ሐይድ በማየት ኢስቲብራ የሚያደርጉበት የማህፀናቸውን ነፃነት የሚያረጋግጡበት አጋጣሚና ሁኔታ አለ። ባለቤቱ ሳትሆን ባለቤቱ መስለው ከሌላ ሴት ጋር ቢገናኝ፣ እንደዚሁ ደግሞ ሴት ልጅ ተገዳ ብትደፈር፣ ዝሙት ላይ ብትወድቅ ኢስቲብራ የሚያስፈልግበት አጋጣሚ አለ። አልፎ ሁሉ ፉቃሃዎች ረሒመሁሙላህ ተዓላ አሁን ከጠቀስናቸው ምክንያቶች የትኛውም እንኳ ባይገኝ ከሚራስ ጋር ከውርስ ጋር ተያይዞ አንዳንዴ ኢስቲብራ ሊያስፈልግ የሚችልበት ሁኔታ እንዳለ ጠቅሰዋል። አንድ ጊዜ ብቻ ሐይድ ማየቱ ማህፀን ነፃ መሆኑን 100% እርግጠኛ ላያስደርግ ይችላል። ወላኪን ሙሉ በሙሉ ሙተየቅን መሆን ባይቻል እንኳ ጋሊብ ظን አብዛኛው ግምታችን ነው አይደለም ማለት ካስቻለን ይሄን መጠቀም ስለሚቻል ነው። ባለንበት ጊዜ ደግሞ በሕክምናም ጭምር ማረጋገጥ ይቻላል። ኢዘን ኢስቲብራእ ብሎ ማለት በተለያዩ አጋጣሚዎች በተለያዩ ሁኔታዎች ላይ ሴት ልጅ ሙሉ ዒዳ ሳትቆጥር የማህፀኗን ነፃ መሆን የምታረጋግጥበት መንገድ ነው። በጥቅሉ አንዲት ሴት ልጅ ወንድ ሊገናኛት የሚችለው ከአራት ባንዱ ሁኔታዎች ላይ ነው። አንደኛው በኒካህ ነው፣ በትክክለኛ መስፈርቱን ባሟላ ጋብቻ ማለት ነው። ሌላ ጊዜ ደግሞ በሹብሃ ነው። ሚስቱ ያልሆነችን ሴት ሚስቱ መስላው መገናኘት፣ አሊያ ደግሞ ሸርጡን ያሟላ ጋብቻ መስሎት ያላሟላ ሆኖ መገኘት፣ ይሄ ሹብሃ በመባል ይታወቃል። ሌላ ጊዜ ደግሞ ራሳችንንም መላውንም ሙስሊም አላህ ይጠብቀውና በዝሙት ወይም በዚና ነው ሊሆን የሚችል። ሌላ ጊዜ ደግሞ የባሪያነት ስርዓት በነበረበት ወቅት ላይ አንዲትን ባሪያ ሴት አለቃዋ ባሪያው ስለሆነች መስፈርቱ ተሟልቶ ሊገናኛት ይችላል። ከነዚህ ከአራቱ በአንዱ ሴትን ልጅ ወንድ የተገናኛት እንደሆነ አንዳንዴ ዒዳ ሊወጅብ ይችላል፣ አንዳንዴ ሌሎች መንገዶች አሉ። በኒካህ ከወንድ የተገናኘች ሴት ዒዳ ይወጅብባታል። በሹብሃ ወንድ የተገናኛት ሴት ደግሞ ሹብሃ ማለት ምን ማለት እንደሆነ ቀደም ሲል ጠቅሰናል። የተወሰኑ ዑለሞች ሙሉ ዒዳ ይወጅባል ብለዋል። ራጂሑና ትክክለኛው ግን ሙሉ ዒዳ አይወጅብም። ሶስት ጊዜ ሐይድ አይታ እስክትጠራ ትጠብቅ አይባልም። ኢነማ ኢስቲብራእ ብቻ ነው የሚወጅበው። ኢስቲብራእ ማለት አንድ ሐይድ አይታ እስክትጠራ መጠበቅ። በተለያዩ ምክንያቶች ሐይድ ማታይ ከሆነ ደግሞ ወይም ሐይድ የምታይበት እድሜ ላይ ካልሆነች ደግሞ ለአንድ ወር መጠበቅ ግዴታ ይሆናል እንጂ ሙሉ ዒዳ ዋጅብ አይሆንም። على الراجح من أقوال أهل العلم። ዚና ላይ የወደቀችን ሴት በተመለከተ አሊያ ደግሞ ዚና የተፈጸመባትን ሴት በተመለከተ የተወሰኑ ዑለሞች ልክ ከፊት እንደተጠቀሰው የሹብሃ ግንኙነት ነው የሚቆጠረው ያሉበት ሁኔታ አለ። ሶስት ጊዜ ሙሉ ሐይድ አይታ እስክትጠራ መጠበቅ አለባት። ነፍሰ ጡር ከሆነች እስክትወልድ መጠበቅ አለባት። ኢላ ገይሪ ዛሊክ ተብሏል። ወላኪን ይህን የማይቀበሉ በርካታ ዑለሞች አሉ ምን ሰለፍ ወልኸለፍ። ምክንያቱም ዒዳ ግዴታ የሆነው የተደነገገው ትክክለኛ በሆነ መንገድ አንዲትን ሴት አግብቶ ለፈታ ወይም ኒካኋን እንዲያወርድ ለተደረገ ወንድ ነው። አንዲት ሴት በህገ ወጥ መንገድ ግንኙነት አድርጋ ወይም ተደፍራ የተከበረውና መስፈርቱ የተሟላው ኒካህ ላይ ያለን ህግ ህገወጥ ለሆነና ወንጀል ለሆነው ዝሙት ሰጥቶ ሁለቱንም እኩል ማድረግ ተገቢ አይደለም። እንዲህ አይነቱ አስተያየት ضعيف ነው፣ ተዕሊሉም ዓሊል ነው ብለዋል። በመሆኑም ኢማሙ ማሊክና ሌሎችም የእሳቸው አይነት አቋም ያላቸው ዑለሞች ዚና ላይ የወደቀች ወይም ዝሙት የተፈጸመባት ሴት አንድ ጊዜ ብቻ ሐይድ በማየት፣ ሐይድ ማታይ ከሆነም አንድ ወር በመቆየት ኢስቲብራኡዋ ወይም ዒዳዋ ያልቃል ብለዋል። ይህ እንዳለ ሆኖ የተወሰኑ ዑለሞች ዒዳም ይሁን ኢስቲብራ እንደሌለባት ጠቅሰዋል። ይሄም ከሰሐቦች የዑመር፣ የዓሊ፣ ከአይመቱል ኢስላም የኢማሙ ሻፊዒ አስተያየት እንደሆነ ተገልጿል። ወላክን ዒዳ የለባትም ማለት እርግዝና እንዳለ ያወቀች ሌላ ትዳር ውስጥ ትግባ ማለት አይደለም። ከሐራሙ ግንኙነት ነፍሰ ጡር መሆኗ ከተረጋገጠ ማህፀኗ ነፃ እስኪሆን ድረስ መጠበቅ አለባት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ከአቡ ሰዒድ አልኹድሪ በተላለፈና ኢማም አሕመድ፣ አቡ ዳውድ ሌሎችም በዘገቡት ሐዲስ ነሃ አን ቱጣዕ ዛቱ ሐምሊን ሐታ ተضع የሚል ሐዲስ አለ። ከሌላ ወንድ ያረገዘች ሴት እስክትወልድ ድረስ ሌላ ወንድ እንዳይገናኛት ነቢ ከልክለዋል የሚል ሐዲስ አለ። በዚህም መሰረት ባለትዳር የሆነች ሴት ዝሙት ላይ ከወደቀች ወይም እንዲህ አይነት ነገር ከተፈጸመባት ባለቤቷን ዒዳ እስክጨርስ ራቃት አንለውም። ከሷ ራቅ የምንለው እርግዝና ከተፈጠረ ነው። ከሐራሙ ግንኙነት እርግዝና ካልተፈጠረ ባሏ መገናኘት ይችላል። እርግዝና ግን ከተፈጠረ መገናኘት አይፈቀድለትም። ምክንያቱም ቀደም ሲል በተጠቀሰው ሐዲስ አንዲት ነፍሰ ጡር የሆነች ሴት ሳትወልድ በፊት ሌላ ወንድ እንዳይገናኛት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እርግዝናውን ባናረጋግጥም አርግዛ ሊሆን አይችልም ወይ የሚል ጥያቄ የተፈጠረ እንደሆነ እንዲህ አይነት ነገር ሊኖር ይችላል። ይህ ሊኖር ይችላል። ወላኪን ዓም የሆነ የነብዩ ሰለላሁ ዐለይሂ ወሰለም ንግግር አለ። አልወለዱ ሊልፊራሽ ወሊልዓሂሪ አልሐጀር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ልጅ የአልጋው ነው ወይም የባለ አልጋው ነው። ባለትዳር የሆነች ሴት ትዳሯ ላይ ያለች እስከወለደች ድረስ ልጁ የባለ አልጋው ነው፣ የባለቤቷ ነው። ለዝሙተኛ ውርደት አለው። በአንዳንድ ተፍሲሮች ድንጋይ አለው ተብሏል። አግብቶ ከሆነ ዝሙት የሰራው፣ ሳያገባ ከሆነ ዝሙት የሰራው ቅጣት አለው፣ ውርደት አለው። ይህ ተብሏልና ያረገዘችው በዚናው መሆኑን እርግጠኛ ከሆነን ልጁ የባሏ አይሆንም፣ መገናኘት አይፈቀድለትም እስክትወልድ ድረስ። በየትኛውም መልኩ እርግጠኛ ካልሆነን የተቀመጠ አጠቃላይ መመሪያ ስላለ ልጅ የፍራሽ ነው፣ የባለቤት ነው፣ ዝሙተኛ የዋጋውን ያገኛል በሚለው ተኬዶ ባል ከሚስቱ መራቅ ግዴታ አይሆንበትም ይባላል። ይህ የተወሰነ ዑለሞች የሄዱበት ራእይና ሁክም እንጂ ነገሩ እንደዚሁ ክፍት ተደርጎ የዘር መቀላቀል እንዲመጣ፣ አላህን የማይፈሩ ሴቶች እንደፈለጉ እንዲሆኑ መነሻና በር ከፋች ሊሆን በጭራሽ አይገባም ይህ አስተያየት። ወይላ በርካታ ዑለሞች በየትኛውም መልኩ ዝሙት የሰራች ሴት ሶስት ጊዜ ሐይድ አይታ እስክትጠራ ዒዳ መቁጠር አለባት ብላ፣ ሌሎች ኢማም ማሊክን ጨምሮ ቢያንስ አንዴ ሐይድ አይታ ማህፀኗ ነፃ መሆኑ መታወቅ አለበት። ማህፀኗ ነፃ ከሆነ ከባሏ ጋር መገናኘት ትችላለች። ሌላ የምታገባ ከሆነ ኒካህ ማሰር ትችላለች። ማህፀኗ ነፃ ካልሆነ ጽንስ ካለ እስክትወልድ መጠበቅ አለባት ብለዋል። ከምክንያት አንፃር እንደዚሁ በርካታ ዑለሞች የሚመረጡት የሚሻለውም ይሄ ነው። ኢማኗ ደክሞ የአላህ ፍርሃቻዋ ቀንሶ በራሷ ፍላጎትም ይሁን ተገዳም ይሁን ባለትዳር ሆና ዝሙት ላይ የወደቀች ሴት ማህፀኗ ነፃ መሆኑን ሳታረጋግጥ ባሏ ሊገናኛት አይገባም። እንደዚሁ ደግሞ በተለያዩ ምክንያቶች በስህተት ሚስቱ ያልሆነችን ሴት የተገናኘ ሰውም እንደዚሁ ማህፀኗ ነፃ መሆኑን እስክታረጋግጥ ድረስ መጠበቅ አለባት። ካልሆነ የዘር መቀላቀል ሊፈጠር ይችላል። የዝሙትን በር አስቀድመን ልንዘጋ፣ ከዲናችን ጋር ተያያዥ የሆኑ ህጋትን ልንማር፣ ኢማናችንን ልናጠናክር፣ አላህን ልንፈራ ይገባናል። ባለንበት ጊዜ በየጊዜው በተደጋጋሚ ተሳስቼ ዝሙት ላይ ወደቅኩኝ፣ ሳላቅ ዝሙት ላይ ወደቅኩኝ የሚሉና ይህ ወንጀል እንዳለ ተውበት ሳያደርጉ ማህፀናቸው ነፃ መሆኑን ሳያረጋግጡ ኒካህ እንዳሰሩ የሚናገሩ ሰዎች በብዛት አሉ። በመጀመሪያ ደረጃ ዚና ከባድ ወንጀል ነው። ከሙስሊም የማይጠበቅ ድርጊት ነው። አቅል ካለው ከሰው ልጅ አልፎ ሁሉ አንዳንድ እንስሳት ጭምር የሚጠሉትና የሚያወግዙት አድራጊው ላይ እርምጃ የሚወስዱበት እኩይ ተግባር ነው። ከሙስሊም አልፎ ንጹህ ተፈጥሮ ያላቸው ካፊሮች ሁሉ የሚጠሉት ተግባር ነው፣ የሚሸሹት ተግባር ነው። ከሰሐቦች መሃል አንዷ ልሰልም ስትል ነቢዩ ዓለይሂ ሰላቱ ወሰላም ሙባይዓ ሲያደርጓት ወደ እስላም ስትገባ በአላህ ላታጋሪ፣ ላትሰርቂ፣ ያንቺ ያልሆነን ልጅ የኔ ነው ላቲ፣ ዝሙት ላትሰሪ ብለው ቃል ሲያስገቧት ጨዋና ነፃ የሆነች ሴት ዝሙት ትሰራለች እንዴ ብላለች። ባለንበት ጊዜ ከፈርድ አልፎ ሱና ዒባዳዎችን ሁሉ የሚሰሩ አንዳንድ ሸይጣን የተጫወተባቸው ስሜታቸውን የተከተሉ የሸሪዓን ሕግ አስቀድመው የጣሱ ነገ ልንጋባ ነው በሚል አሊያ ደግሞ ውስጤ ንጹህ ነው ውስጡ ንጹህ ነው በሚል ዝሙት ላይ የወደቁ እጅግ በጣም በዝተዋል። ባለንበት ጊዜ ከተለያየ አቅጣጫ ኡማው ላይ ጠላት የሚጫወተው፣ በየሀገሩ ሰላም የሚጠፋው፣ በሽታ የሚበዛው፣ ኑሮ የሚወደደው በተለያዩ ወንጀሎች ምክንያት ነው። አንዱ ዝሙት ነው። ዝሙት ሲስፋፋ የተለያየ መዘዝ እንደሚመጣ ሐዲስ ላይ ተነግሯል። ዝሙትን ልንጠየፍ፣ ልንጠነቀቅ፣ ልንርቀው ይገባናል። ዱንያንም አኼራንም ያበላሻል። ለጊዜያዊ ደስታ ብሎ የሰሩት ወንጀል ሰላምን ሊነሳ ይችላል። ወጣቱም ትዳር የፈለገ በቀላሉ የሚያምናትን ሴት አጥቶ ያለ ትዳር እንዲኖር አሊያ ሳያገባ እንዲቆይ ያደርጋል። አንዷ ሴት ባጠፋችው ጥፋት ብዙ ሴቶች እንዲጠረጠሩ ሰበብ ይሆናል። እህቴ ሆይ አላህን ፍሪ፣ ክብርሽን ጠብቂ። ወንድም ሆይ አላህን ፍራ። ሴት እህት ላይ የምትፈጽመው በደል ነገ አንተ ቤትም ሊገባ እንደሚችል አትጠራጠር። የሰዎችን በር ያንኳኳ የእሱን ቤት ይንኳኳ። እህትህ ሚስትህ ክብራቸው እንዲጠበቅ ከፈለግ ከአንተ ሌሎችን ክብር ጠብቅ። ታሪክ ላይ በተለየ መልኩ እንደተነገረው አሁንም ባለንበት ጊዜም እንደምናየው የሰዎችን ክብር የሚደፍሩ ቤታቸው ይደፈራል። የሰዎችን ህይወት የሚያበላሹ የእነሱንም ህይወት አላህ ያበላሸዋል። ኤማ የራሳቸውን ቀጥታ ወይማ ከቤተሰባቸው አሊያ ከሚወዱትና ሁኔታው ከሚያሳስባቸው ሰው መሃል አንዱ ላይ እነሱ ሌሎች ላይ የሚፈጽሙት በደል እንዲደርስ አላህ ያደርጋል። ከሙስሊም የማይጠበቅን ነገር ራቁ፣ ክብራችሁን ጠብቁ። ዝሙት ብድር ነው፣ የምትከፍለው ከቤተሰብህ ነው ተብሏል። 2000 ከፍሎ አንዲት ሴት ላይ ዝሙት የፈጸመ ሰው ከእርሱ ከቤቱ በአንድ ብር ሩብ በ25 ሳንቲም ወይም ያለ 25 ሳንቲም ዝሙት ይፈጸማል ተብሏል። ሸሪዓው ዝሙትን አትዳፈሩ ሳይሆን ያለው አስቀድማችሁ በሩን ዝጉት፣ አትቅረቡት ነው ያለው። ሴት ልጅ ከወንድ ልጅ ጋር መቅለስለስ፣ መቀለድ፣ አጅነቢ ወንድን መጨበጥ የለባትም። መቀራረብና መነካካት የለባትም። የመጨረሻ አላህን የሚፈራ እንኳ ቢሆን ባለትዳር እንኳ ቢሆን ሴት ልጅ ከባድ ወንድ ጋር ልትቀራረብ፣ ሸሪዓውን በጣሰ መልኩ ልትቀራረብ፣ ከሱ ጋር በር ዘግታ ልትቀመጥ፣ አጅነቢ ከመሆኑ ጋር ከሱ ጋር መንገድ ልትሄድ በጭራሽ አይገባም። ለብቻቸው መኪና ዘግተው ሊጓዙ አይገባም። ምናምነው ነው ምናውቀው ነው ያሉ ከተማ ውስጥ እንኳ ከአንድ ቦታ ወደ አንድ ቦታ አድርሰኝ ያሉት ሾፌር መሪው በእጁ ከመሆኑ አንፃር ከከተማ ይዟቸው ወጥቶ አስገድዶ የደፈራቸው ሀያታቸውን ያበላሸባቸው ብዙዎች እንደሆኑ በተደጋጋሚ ሰምተናል። አስቀድሞ ሸሪዓው አንድ ነገር የሚከለክለን ጉዳት ስለሚያስከትል ነው። ሴት ልጅ ሆይ ያለ መሕረም አትሳፈሪ፣ ሴት ልጅ ሆይ ድምፅሽን አታቅለስልሺ፣ መንገድ ስትሄጂ ጫማሽን አታስጩሂ፣ ሽቶ ተቀብተሽ አትውጪ የተባለው አንቺን ስለሚጎዳ ወንዱም ምንም እንኳ ጠንካራ ቢሆን እንዲሸነፍ ስለሚያደርግ ነው። ለብቻችሁ በር ዘግታችሁ አትቀመጡ የተባለው ለዚህ ነው። አንድ ወንድ ከአንዲት ሴት ተነጥለው አይቀመጡም፣ ሶስተኛው ሸይጣን ቢሆን እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አልፎ ሁሉ ለመጋባት ቀናት ሰዓታት ሲቀሯቸው እንታይ ብለው ይቀጣጠራሉ። ሞኝ የሆኑ ቤተሰቦቻቸውም ታዩ ብለዋቸው በር ዘግተው ይወጣሉ። ዲኑ የፈቀደው መታየት ሳይሆን አላህ የከለከለው ዝሙት ይፈጸማል መጨረሻ ላይ። ሴት ልጅ የሚያገባት ወንድ እንታይ ሲላት ከሷ ጋር እናቷ፣ እህቷ፣ አባቷ፣ ወንድሟ፣ አጎቷ ሊኖሩ ይገባል። ካጠገቧ ዘመዶች ከሌሉ ታማኝ የሆኑ ሙስሊም እህቶቿ መሃል መርጣ አብሯት የሚቆይ ሰው ልታመቻች ይገባታል። ወንድና ሴት ብሎ ማለት አገላለጹ ቢከብደኝም ማግኔት ማለት ነው። ወንድና ሴት ብሎ ማለት ከቀደምት ገጣሚ ዑለሞች መሃል አንዱ እንዳሉት አንበሳ ባለበት ስጋ ማስቀመጥ ማለት ነው። ባለ ስጋው ስጋውን ካልጠበቀ አንበሶች ስጋውን ይበሉታል። ካፊሮች፣ ምዕራባውያን የአኼራ ጉዳይ ማያስጨንቃቸው ሰዎች በርካሽ ዋጋ ምግብ ገዝተው እንደሚበሉት፣ መጠጥ ገዝተው እንደሚጠጡት ሴት ልጅንም ለጊዜያዊ ደስታ መጠቃቀሚያ ማድረግ ስለሚፈልጉ እንዲህ አይነቱን ንግግር እንድትሰሚ አይፈልጉም። ምን ችግር አለ ውስጤ ንጹህ ከሆነ ይላሉ። የሁላችንም ቀልብ የሚያውቀው አላህ ነው። አላህ ያሳወቃቸው ነቢይ ናቸው የሰላቱ ሰላም። አንድ ወንድ ሸሪዓው ካልፈቀደለት ሴት ልጅ ጋር በር ዘግቶ የተቀመጠ እንደሆነ ሶስተኛው ሸይጣን ነው ተብሏል። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትሳፈር ተብሏል። በተከበረው ቁርአን ውስጥ አላህ የነቢዩን ሚስቶቻውም ስትናገሩ ድምጻችሁን አታለሳልሱ ብሏል። አጠቃላይ ሴቶችን ሲመክር ስትራመዱ ጫማችሁን አታስጩሁ ብሏል።
ይሄን ሁሉ ምክር በመጣስ ልቤ ንጹህ ነው ያሉ ሴቱም ወንዱም ገደል ሲገቡ ይታያል። ልቡ ንጹህ የሆነ ሰው ሁሌም ይጠነቀቃል፣ ይፈራል። የፈራ ደግሞ ይድናል፣ ይጠነቀቃልና። እንዲህ አይነት ስህተት ላይ ያልወደቁም ሁሌ ሊፈሩና ሊጠነቀቁ ይገባል። ዘመኑ እጅግ በጣም ያስፈራል። የሚታመን ሁሉ እየጠፋ ነው። ዘመዴ ነው፣ ለኔ ጥሩ የሚያስብ ነው፣ የሚጨነቅልኝ ነው፣ የሚጠብቀኝ ነው የሚባል ሁሉ አማናው የሚበላበት ዘመን ኢላ ማ ረሒመ ረቢ። አይደለም ባዕድና ራቅ ያለ ዝምድና ያላትን ሴት ቀርቶ የገዛ እህቱን የገዛ ልጁን ደፈረ ሲባል ምንሰማበት ዘመን ላይ ነው ያለነው። ፈላ ሐውለ ወላ ቁወተ ኢላ ቢላህ። በእንዲህ አይነቱ ዘመን ላይ እንዴት ብላ ሴት ልጅ አጅነቢ ወንድን ያውም የኢማን ድክመት በዛሂር የሚታይበትን ወንድ አምና ከሱ ጋር መኪና ውስጥ ቁጭ ብላ ትጓዛለች። አንድ ቤት ውስጥ ግቢ ዘግታ ትኖራለች። አልፎ ሁሉ በሩ ተዘግቶ ሳሎንና መኝታ አሊያ ደግሞ አንድ ክፍል ውስጥ ሁሉ የሚኖሩበት ሐላል። ይሄ መጨረሻ ደዩትነት ነው። በራስ መተማመን፣ የሰው ልጅ በራሱ ሊተማመን አይገባም። إن النفس لأمارة بالسوء ተብሏል። فلا تكلني إلى نفسي طرفة عين ያሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ለቅጽበት እንኳ ወደ ራሴ አትተው፣ ራሴን ለራሴ አትተውኝ ይሉ ነበር። አላህን ልንፈራ፣ ዲናችንን ልንጠብቅ፣ የአኺራ ጉዳይ ሊያሳስበን ይገባል። እንዲህ አይነት ወንጀል ላይ የወደቀ ሰው ፈጥኖ ሊቶብት አላህን ሊፈራ ይገባዋል። ሌሎችም ይበልጥ ራሳቸውን ሊጠብቁ ዱዓ ሊያደርጉ ይገባል። ተሳስቶ አሊያ ሳይፈልግ በግድ የዝሙት ወንጀል ላይ የወደቀ ሰው እሱን የሚመለከቱ በርካታ አሕካሞች አሉ። ዲኑን ሊያቅ ሊጠይቅ ይገባዋል። በየትኛውም መልኩ ዝሙት ላይ የወደቀች ሴት ማህፀኗ ነፃ መሆኑን ሳታረጋግጥ ቢያንስ እንኳ አንድ ወር ሳትቆይ ኒካህ ልትገባ አይገባም። ይሄን ያደረገችው እንደሆነ ኒካሑ ውድቅ ነው አብዛኞቹ ዑለሞች ዘንድ። اللهم إلا የተወሰኑ ዑለሞች ኒካህ ያሰረችው ዝሙቱን ከፈጸመው ወንድ ከራሱ ጋር ከሆነ ኒካሑ ትክክል ነው ያሉ ዑለሞች አሉ። በዚህ መልኩ ኒካህ ያሰረች ሴት ከአሁን ቀደም ያለፈ ኒካህ ከሆነ ችግር የለውም ቢባል ያስኬዳል። አማ እንደ አዲስ የሚጋቡ ከኺላፉ እንኳ ለመውጣት ቢያንስ አንድ ወር ሐይድ አይታ እስክትጠራ መጠበቅ አለባቸው ተውበት ከማድረግ ጋር። የዝሙትን ሐራምነት በማወቅ አላህን የሚያስቆጣ ተግባር መሆኑን በመረዳት ለምን አረኩኝ ብሎ መቆጨት፣ ሁለተኛ አላደርግም ብሎ ቃል መግባትና ወዲያው መታቀብ ይኖርባቸዋል። ነገር ይጋቡ ዛሬ ሐራም ላይ የሚወድቁና ህይወታቸውን አላህን በማስቆጣት ሸይጣንን በማስደሰት የሚጀምሩ አሉ። ይህ ሁሉ የሚመጣው ሸሪዓን በመጣስ ነው። ከኒካህ በፊት እጮኛ አጅነቢ ነው። ኒካህ ሳይታሰር ከሱ ጋር ረዥም ሰዓት ስልክ ሊያወሩ፣ ሊቀልዱ፣ ሊጫወቱ፣ አብረው መንገድ ሊሄዱ፣ በር ዘግተው ሊቀመጡ በጭራሽ አይገባም። እንደው ሸሪዓው በተወሰነ መልኩ ያገራራው ከመጋባት በፊት መታያትን ነው። ለመታያትም ብዙ ሸርጥ አስቀምጧል። 5 6 የሚደርሱ ሸርጦች አሉ። ከነዚህ መሃል ዋናና ትልቅ የሚባለው ሁሉም ሊያስታውሰው ሁሉም ሊጠብቅ የሚገባው ሊጋቡ ያሰቡ እጮኞች ሲተያዩ በመሃላቸው ለአካለ መጠን የደረሰ ታማኝ የሆነ ሰው መኖር አለበት። ይህ ከሌለ መታየት አይቻልም። أسأل الله أن يحفظ أعراضنا وأعراض المسلمين ويجنبنا الفواحش ما ظهر منها وما بطن إنه على كل شيء قدير. اللهم احفظ أعراض المسلمين، اللهم احفظ أعراضنا وأعراض المسلمين، اللهم احفظ أعراضنا وأعراض المسلمين، اللهم احفظ أعراضنا وأعراض المسلمين، اللهم احفظ شباب وفتيات المسلمين يا رب العالمين. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع.